አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 18። አቡነ ኤዎስጣቴዎስ ረባን ሐዋርያዊ ጻድቅ ኢትዮጵያዊ ሲሆን በዓለም ደረጃ የሚታወቅ አገልግሎት ያላቸው አባት ናቸው። በመካከለኛው ዘመን የኢትዮጵያ ታሪክ የኤዎስጣቴዎስና የተክለ ሃይማኖት ያህል ስሙ የጎላ ጻድቅ አይገኝም። ጻድቁ በ1265 ዓ.ም አካባቢ እንደተወለዱ ሲታመን ወላጆቻቸው ክርስቶስ ሞዓና ስነ ሕይወት ይባላሉ። የጻድቁ የመጀመሪያ ስም ማዕቀበ እግዚእ ለጌታ የተጠበቀ ነው። ኤዎስጣቴዎስ የተባሉት በኋላ ነው። ገና ከልጅነታቸው መንፈሰ እግዚአብሔር አድሮባቸዋልና ለዚህ ዓለም ግድ አልነበራቸውም። ከመምህሩ ዘንድ ገብተው ቅድስት መጻሕፍትን ተምረው ዲቁናን ተቀብለው ያገለግሉ ገቡ። በዲቁና አገልግሎታቸው ስሉጥ በመሆናቸውም የዘመኑ አበው ዳግማዊ እስጢፋኖስ እያሉ ይጠሯቸው ነበር። ከዛ በወጣትነት ዕድሜያቸው ምናኔን መርጠው ጾም ጸሎትን ከስግደት ጋር አዘወተሩ። እንዲህ ባለ ሕይወት ሳሉ አንድ ቀን ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ ወደ አቡነ ኤዎስጣቴዎስ ዘንድ መጣ። በዘባነ ኪሩብ በግርማው ቢያዩት ደነገጡ። ጌታ ግን ወዳጄ ኤዎስጣቴዎስ ገና ከእናትህ ማኅፀን መርጬሃለሁ፣ ከኢትዮጵያ እስከ አርመንያ ሐዋርያዊ ትሆን ዘንድ ሾሜሃለሁ። ዘኪያከ ሰምዐ ኪያየ ሰምዐ፣ አንተን የሰማ እኔን ሰማ፣ አንተን እምቢ ያለ እኔን እምቢ አለ ብሏቸው ባርኳቸው አረገ። ጻድቁ ፈጣሪያቸውን ስለ ስጦታው እያመሰገኑ ቅስናን ተቀብለው ስብከትን ጀመሩ። ስም አጠራራቸው ፈጥኖ በሀገሪቱ ተሰማ። በየቦታው እየዞሩ ያላመነውን አሳምነው እያጠመቁ ያመነውን በሥርዓተ ቤተ ክርስቲያን እያጸኑ ሕይወተ ገዳምን እያስፋፉ ኖሩ። አሁን ኤርትራ ውስጥ የሚገኘውና እርሳቸው የመሰረቱት ገዳም ጨምሮ ለገዳማዊ ሕይወት መስፋፋት አስተዋጽኦ አድርገዋል። በገዳማቸውም አባ ብስላዲን ጨምሮ በርካታ አርድእትን አስተምረዋል፣ አፍርተዋል። አቡነ ኤዎስጣቴዎስ በተለይ የሚታወቁት ቀዳሚ ሰንበት እንዳትናቅ እንድትከበር ባደረጉት ጥረት ነው። ደግሞም ተሳክቶላቸው ቅርብ ጊዜ ከምናየው የድፍረት ሥራ በቀር በሀገራችን ሁለቱም ሰንበቶች ክቡር ናቸው። አቡነ ኤዎስጣቴዎስ ሁለት ጊዜ በእግራቸው ተጉዘዋል። መሄዳቸው ግን ለመሳለም ብቻ አይደለም፣ ይልቁን የወንጌልን ዘር እየዘሩ ፍሬውን እየለቀሙ እንጂ። እርሳቸው መቼም ሐዋርያዊ አገልግሎታቸው ቸል አይሉምና በመጨረሻም ሕይወታቸው በገዳማዊ ላይ ደቀ መዝሙራቸውን አባ አብሳዲን ሹመው ለአዲሱ ጉዞ ተነሱ። እኩሎቹ ልጆቻቸውን በገዳማታቸው ትተው እኩሎቹን አስከትለው ጉዞ ወደ አርማንያ ተደረገ። በመንገድም ወደ ባህር ኢያሪኮ ሲደርሱ የሚሻገሩበት መርከብ አጡ። ድንቅ አባት ናቸውና በእምነት አጻፋቸውን ኩታቸውን አውልቀው ባህር ላይ ጣሉት። በላዩ ላይ በትምህርተ መስቀል አማትበው ተቀመጡበት። ደቀ መዛሙርታቸውም ባህሩ ላይ በተነጠፈ ኩታ ላይ ከበው ተቀመጡ። ከሰማይ ጌታችን ወርዶ በመካከላቸው ቆሞ ሚካኤል በቀኝ ገብርኤል በግራ ቆመው፣ ጻድቁ ደግሞ ልጆቻቸውን ያስተምሯቸው ይተረጉሙላቸው ገቡ። በመካከል ግን አንዱ የማነ ብርሃን ይሉታል በቅኔ ቤት በመጠራጠሩ እርሱ የተቀመጠበት ብቻ ተቀዳ ሰጠመ። በኋላ ግን ጻድቁ ተመልሰው አውጥተው ከሞት አስነስተውታል። በዚህም ምክንያት ዘአውደ ባህር ማዕበልን የተሻገረ ይባላል። አቡነ ኤዎስጣቴዎስ በአርማንያ ለዘመናት ሰብከው ሕይወተ ገዳምን አስፋፍተው ብዙ ታምራትን ሰርተው በተወለዱ በ80 ዓመታቸው በ1345 ዓ.ም በዚች ቀን አርፈዋል። በብዙ ዝማሬ በመቅደስም መርምህናም ተቀብረዋል። ዛሬ በኢትዮጵያ፣ ኤርትራ፣ ግብፅና አርማንያ ይከበራሉ። ዳግመኛም በዚህች ዕለት አቡነ አኖሬዎስ ጻድቅ ይታሰባሉ። እኒህ ኢትዮጵያዊ ጻድቅ ታላቁ አኖሬዎስ ይባላሉ። በዚህ ስም ከሚጠሩ አባቶች ዋነኛው እኒህ ናቸው። ተወልደው ያደጉት ሙገር አካባቢ ሲሆን ዘመኑም 14ኛው መቶ ክፍለ ዘመን ነው። ወላጆቻቸው ሰላማና ክርስቶስ ዘመዳ ይባላሉ። ጻድቁ ከአቡነ ተክለ ሃይማኖት ደቀ መዛሙርት አንዱ ናቸው። በወንጌል ትምህርት ከመሞላታቸው ባሻገር ፍጹም መናኝ ስለነበሩ እጅግ ደፋር ነበሩ። የትኛውንም ስህተት ፊት ለፊት ይናገሩ ነበር። አቡነ ተክለ ሃይማኖት ሲያርፉ ጌታ በአንተ ፈንታ አኖሬዎስ ቀሪ ጣዖት አምልኮን ያጠፋል ብለው ነግሯቸው ነበር። ይህም አልቀረም። ጻድቁ ከ12ቱ ንቡራነ እድ እንደ አንዱ በተመረጡ ጊዜ በደቡብ የሀገራችን አካባቢ ክርስትናን አስፋፍተዋል። ደብረ ድጋጋ ገዳምንም የመሰረቱት እርሳቸው ናቸው።
ዛሬ ኑራ ሁሴን እየተባለ ታሪክ ተሽቶ የሚነገርለት ዋሻ የጻድቁ በዓት ነው። አቡነ አኖሬዎስ ሁለቱን ነገስታት አምደ ጽዮንና ሰይፈ አርዕድን በመገሰጻቸው ብዙ ፈተና ደርሶባቸዋል። ጻድቁ ብዙ ፍሬ አፍርተው በዚች ቀን አርፈዋል። ዳግመኛም በዚች ዕለት ማር ያዕቆብ ግብፃዊ ይታሰባሉ። በግብፅ ገዳማት ውስጥ በአራተኛው መቶ ክፍለ ዘመን ተነስተው ካበሩ ቅዱሳን አንዱ ማር ያዕቆብ ነው። ቅዱሱ ከተባረከ ቤተሰብ ተወልዶ በስርዓቱ አድጎ ገና በልጅነቱ ከመምህሩ ጋር መንኗል። ከገድሉ ጽናት የተነሳ ሰይጣንን በግልጽ ይፈታተን ነበር። በተለይ ለ7 ዓመታት ያህል ይደበድበው፣ መሬት ላይ ይጎትተው፣ በጥፊ ይመታውም ነበር። እርሱ ግን በጸሎቱ መብረቅ አውርዶ አባሮታል። በበረሃም ምንም የሚበላ ነገር ባለመኖሩ የዱር እንስሳትን ወተት ከደቀ መዛሙርቱ ጋር ይጠጣ ነበር። ቅዱሱ ሰማዕት ለመሆን ሞክሮ ነበር። ማር ያዕቆብ ገድሉና ታምራቱ እጅግ ብዙ ከመሆኑም የተነሳ ስሙ ከፍ ከፍ ብሏል። ጻድቁ ያረፈው በዚህች ዕለት ነው። አምላከ ቅዱሳን ወዳጆቹ ካሉበት ጉባኤ እንደ ምሕረቱ ታላቅነት ያድርሰን፣ በረከታቸውም ይሙላልን። መስከረም 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ኤዎስጣቴዎስ ረባን፣ አቡነ አኖሬዎስ ዐቢይ፣ ማር ያዕቆብ ግብፃዊ፣ ቅዱስ ዕፀ መስቀል፣ ቅድስት እሌኒ ንግሥት፣ ቅዱስ ቶማስ ሐዋርያ፣ ቅዱስ መርቆሬዎስ ካልዕ ሰማዕት፣ ቅዱስ ቶማስ ሰማዕት፣ ቅዱስ ኤፍሬም ሰማዕት፣ አባ ፊልሞን፣ ቅዱስ ሰሎሞን ሰማዕት፣ ቅዱስ አክሳኤልስ ሰማዕት፣ ቅዱስ ይስሐቅ ሰማዕት፣ ቅዱስ እስጢፋኖስ ቀሲስ፣ ቅዱስ ነኪጣ ሰማዕት፣ አባ ፊላታዎስ መንክራዊ፣ አባ ሮብ ባህታዊ፣ አባ አትናቴዎስ ሊቀ ጳጳሳት፣ 60 ሰማዕታት ማኅበረ ቅዱስ አቦሊ። ወርኃዊ በዓላት፦ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት። እናንተ የምድር ጨዎች ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መልካሙን ሥራችሁን አይተው በሰማያት ያለው አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሕዝቡ ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።